በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
I know, I know፣ ኢትዮጵያ ውስጥ ሆኖ እንደዚህ አይነት ነገር መስራት፣ እንደዚህ አይነት content መስራት በጣም risk እንዳለው አውቃለሁ።
ፓስተሩ በቅድስት ቤተክርስቲያን መድረክ ላይ የምንፍቅና ትምህርትን ሲያስተምር ነበር።
የሚያብድ ሰው ነገሮችን ከወዲና ከወዲህ dot ኦቹን ማገናኘት የሚወዱ በጣም ብዙ ሰዎች ስላሉ
እንዲሁ እኮ ላዩ ላይ ድህነት ይነበባል፣ ድህነት ይታያል፣ ጉስቁልና እንደዚህ የሚታይ ነገር አለው፣ መከራ፣ ስቃይ።
ማን ነው እንደዚህ እየተረገጠ ያለው? ማንን ነው እንደዚህ የሚረግጠው?
እማማ ዝናሽ ኢየሱስን ተቀበሉ በላቸው ብለህ ጠይቅልኝ አለ።
ምን ስንለው የት ስንጥለው አየ።
ኢትዮጵያ ውስጥ እየተለገጠ ባለበት ልክ ግን ሌላ ዓለም ላይ እየተለገጠ ነው ብዬ አላስብም።
ኢየሱስ ወደር የለውም።
በመላእክት በኩል የመጣው ሕግ ነው። በኢየሱስ ክርስቶስ በኩል የመጣው ወንጌል ነው።
ኮተት፣ ቡቱቱ፣ ሰው፣ ትዳር፣ ምን ምን ሁሉን ነገር ረሳ።
እውነትን ትፈልጋላችሁ፣ ምሪትን ትፈልጋላችሁ። በዚህ ምድር ላይ confusion ን avoid ማድረግ ትፈልጋላችሁ።
ክርስቲያን ውስጥ እንደ basic ነገር፣ እንደ basic ትምህርት መሰጠት ካለባቸው ሀሳቦች መሀል አንዱ ነው ብዬ አስባለሁ።
አትለማመዱ ወጣቶች፣ በተለይ specially ወጣቶች የሐሰት ትንቢት አትለማመዱ።
Clear በሆነች መልኩ እቅጭ እንቅጯን እየተነጋገርን እንመላለሳለን።
72 60 62 ገባውና በቀሪ ሂሳቡ ላይ የማየው የእግዚአብሔር ሰው ስንት ነው? 525 ብር ያለው።
ምን ያህል ህዝቡን ድንዝዝ ቢያደርጉ ህዝቡ ቁጭ ብሎ እንደዚህ እንደሚበላላችሁ ነው ማወቅ ፈልጉ።
ትጾማለህ? ምኑንስ ትጾመዋለህ? ከምን ትጾማለህ? ሆድ መች ሞልቶ መች ጠግበህ?
ሰላም ሰላም፣ እንዴት ናችሁ? My big family እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Schedule ኣችንን እንግዲህ እያስተካከልን day to day እያሻሻልን እየመጣን ነው። ጥሩ ለውጥ ላይ ነን። አሁን በአንድ ቀን ልዩነት ውስጥ ቪዲዮዎችን post ለማድረግ ለእናንተ ለማድረስ እየሞከርኩን ያለሁትኝ። አንዳንድ ነገሮች ያው busy ስለሚያደርጉኝ ነው ቶሎ ቶሎ እየለቀኩላችሁ የሌለሁትኝ። ዛሬም እንግዲህ እንደተለመደው በሚገራርሙ ሀሳቦች እና በሚገራርሙ ቪዲዮዎች ተከስቼላችኋለሁ። በጉጉት እየጠበቃችሁ እንዳላችሁ ምንም የምጠራጠረው ነገር የለም።
We are extremely happy.
ቪዲዮን ከመጀመራችሁ በፊት ሁላችሁም like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ቤተሰብ ሁኑ። በዛሬ ቪዲዮዎቻችን በጣም appreciate በማድረግ ነው ዛሬ በነገራችን ላይ ቪዲዮዎቻችንን አብዛኛውን ቪዲዮዎቻችንን የምናሳልጠው በጣም ቆንጆ ቆንጆ topic ኦችን ነው ይዤላችሁ የመጣሁት። የምትማሩበት፣ የምትገሰጹበት፣ የምትመከሩበትን topic ነው ዛሬ ይዤላችሁ የመጣሁትኝ። Enjoy እንደምታደርጉበት ተስፋ አደርጋለሁ። ቀጥታ ወደ ቪዲዮዎች። ስዕለ አድኖ ቀደደ ተብሎ ይሄ ልጅ በጣም ነው የተመቸኝ ማለት ነው። በጣም በጣም ነው የተመቸኝ የእውነት የሌለ እንዲህ እውነት የያዘ ሰው ምን ያህል confidence እንዳለው ነው በዚህ ቪዲዮ ያየሁት።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁ ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው By the way ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
አካል ማለት ነው። መልስ ለመስጠት
አግኝተናል።
ይህ ልጅ ማለት ታስታውሱት ከሆነ ባለፈው ቪዲዮ ላይ አሳይቻችሁ ነበረ። ይህ ኢየሱስ ክርስቶስ አይደለም ብሎ ስዕለ አድኗችን ነው ብሎ እነሱ ደግሞ የሚያምኑበትን ስዕላቸውን የሚሰግዱበትን ስዕላቸውን የቀደደው ልጅ ነው እና በሕግ ቁጥጥር ስር ውሏል፣ ተይዟል ምናምን የሚሉት ልጁ ደግሞ ምን እያለ ነው? ከበውት እኔ ራሴ ነኝ፣ እኔ ራሴ ነኝ የመጣሁት፣ ይጠይቁኝ መልስ እሰጣለሁ እያለ በ confidence እየተናገረ፣ አቤት እኮ በቃ እውነት ያለው ሰው ሲናገር እኮ በቃ confidence ኡ፣ እውነት የያዘ ሰው ምንም ነው የማይፈራው። ደግሞ ባለፈውም ነግሬያቸዋለሁ፣ በውሸት ከተማ እውነት ምንድናት? እንግዳ ናት። እውነት እንግዳ ናት። እና ይህ ልጅ በእጁ የያዘውን እውነት ስለሚያውቀው ለእነዚህ በሐሰት ለተተበተቡ ሰዎች መልስ እንደማያጣ ስለሚያውቅ በ confidence ነው መሀላቸው ገብቶ የሚሄደው። እነሱ ደግሞ ለሚዲያ በቃ አቤት እናንተ ጀግኖች በቃ እንቁ የተዋህዶ ልጆች እንዲባሉ ደግሞ ምን ይላሉ? ይዘነዋል ምናምን ይላሉ። ኧረ ይመቸው ይመቸው። ከምር ይሁት እስቲ እንዴት እንደሚሄዱ እናታችሁ ቪዲዮ ልድገምላችሁ።
ይኸው ልጁ ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
እኔ ብቻ ነኝ የደገፍኩት።
ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እኔ ተመችቶኛል ጌታ።
አግኝተናል።
I know, I know፣ ኢትዮጵያ ውስጥ ሆኖ እንደዚህ አይነት ነገር መስራት፣ እንደዚህ አይነት content መስራት በጣም risk እንዳለው አውቃለሁ። በጣም አስቸጋሪ ነው። በጣም ስሜታዊ ሰዎች፣ sensitive ሰዎች፣ nervous ሰዎች፣ ነርቫም ሰዎች ይበዛሉ እና ልትመቱበት ትችላላችሁ። በጣም life ኣችሁን sacrifice አድርጋችሁ እንደዚህ አይነት ነገሮችን እንደምታደርጉ አውቃለሁ። ሁሉም ወጣት matured ስላልሆነ በቁመት ያድጉ ይሆናል እንጂ spiritually ም በእውቀትም በ maturity ም ስለማያድጉ በጣም challenging ነው ኢትዮጵያ ውስጥ በሃይማኖታዊ ነገሮች ላይ አንዳንድ አቋሞችን መግለጥና ልክ እንደዚህ ልጅ ልቡ ደፋር እውነት የያዘ ሰው በቃ ይመቸኛል ማለት ነው። በጣም ነው ይመቸኝ። እግዚአብሔር አብሮክ ይሁን ወንድማችን፣ ባለህበት እንጸልይላለን። እግዚአብሔር ደግሞ ይረዳል። እውነት የያዘ ሰው መቼም ነው የማይወድቀው። እውነት የያዘው መቼም ነው የማይወድቀው። ያ ብዙዎች እንደሚነሱብህ አትጠራጠር። ምክንያቱም ያደረግከው ነገር በዘመናት መካከል ብዙዎች ያልደፈር ነው፣ ወደፊትም ደግሞ ብዙዎች ለመድፈር የምንፈራውን ነገር ነው አንተ ደፍረህ ሀቋን የተናገርከው። እና አንዳንዶች ደግሞ አላችሁ እየመጣችሁ ወንጌል በዚህ መልኩ አይሰበክም፣ ወንጌል በፍቅር ነው። Of course ፍቅር ነው። ፍቅር ግን እውነት ነው። ፍቅር ግን እውነት ነው። መቅደድ ያለብን ትቀዳለህ። በቃ ፍቅር ነው፣ ፍቅር ነው። አንተ ጣዖት ከሆነ ቆይ አንድ ጥያቄ ልጠይቃችሁ። እናንተ ለምንድን ነው ለስዕል ማሰግዱት? እንደዚህ የምትሉ ሰዎች ትክክል ስላልሆነና መጽሐፍ ቅዱስ ስለማያዛችሁ ነው አይደለ? ስህተት እንደሆነ ስለምታውቁ። So ይህ ነገር ጣዖት እንደሆነ የምታውቁ ከሆነ ለምንድን ነው ለመቅደድ የምታፍሩት? የእናንተ ፍቅር ማሽሞንሞን ነው፣ ውሸት ምንድን ነው? እውነትን መደበቅ ነው። No, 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 no። ይሄ ልጅ ያደረገው ነገር በጣም ትክክል ነው። ኢትዮጵያ ውስጥ ነው ትክክል ያለው ነው። ምክንያቱም ኢትዮጵያ ውስጥ ሀሳብን በግልጥ መናገርና የምንፈልገውን ነገር እንድናደርግ ተደርገን ነገሮች እንደዛ ስላልሆነ፣ እንደዚህ አይነት educated የሆኑ person ኦች ስለሌሉ፣ እንደዚህ ያደገች ሀገር ስላይደለች በጣም ከባድ ነው በእንደዚህ አይነት ነገር ዙሪያ። እና ብቻ እግዚአብሔር ይርዳ ወንድማችን። ወጣቱ በጣም ስሜታዊ የሚሆንበት ሰዓት ነው። ምክንያቱም መምህራኖቻቸው ስሜታዊ ስለሆኑ፣ at least መምህራኖቻቸው ሲረጋጉ ወጣቱም ይረጋጋል እና ያቺን situation ተጠቅመህ ቢሆን ኖሮ በጣም ጥሩ ነበረ። Even comment ላይ ይገደል የምትሉ ምናምን ብሎ የሚጽፉ ኦርቶዶክሳውያን አይቼ ነበር። ሲናፍቃችሁ ይቀራል። ሲናፍቃችሁ ብትገሉት እንኳን ወንጌላዊ ይሞታል እንጂ ወንጌል አይሞትም ብያቸዋለሁ። እና ይሄ ልጅ በጣም ነው የተመቸኝ። በጣም በጣም big respect። የእውነት የፈለጋችሁትን በሉ። አንዳንድ ጴንጤዎች በዚህ መልኩ አይሰበክም ምናምን፣ እውነት ነው የተናገረው። እኔ ደግሞ ሁሌም ከእውነት ጎን አለሁ። በጣም fact ነው የተናገረው። ይመቸው በቃ እውነት ጀግና ነው ጌታ። ይሄ ደግሞ ሌላ ትኩሳት ደግሞ እየመጣ ነው። ሌላ ትኩሳት። እና ኦርቶዶክሳውያን እህት ወንድሞቻችን ቤተክርስቲያናቸው ውስጥ ደግሞ ጴንጤዎች ገቡና ወንጌል እየሰበኩ እየዘመሩ አየውና በጣም ገረመኝ። እንዴ ይሄ ነገር ዘጠነኛው ሺህ ነው እንዴ?
ሰሞኑ እንግዲህ በቅድስት ቤተክርስቲያናችን እጅግ አሳዛኝ የሆነ ድርጊት ተፈጽሟል። እሱ ምንድን ነው? ከላይ እንደምታዩት ፓስተሩ በቅድስት ቤተክርስቲያን መድረክ ላይ የምንፍቅና ትምህርትን ሲያስተምር ነበረ። ይሄን ብቻ ደግሞ አይደለም፣ ስርዓተ አምልኮም ሲፈጽሙ ነበረ በቅድስት ቤተክርስቲያን ውስጥ። እስቲ ይሄ ድርጊት ደግሞ በጣም አሳዛኝ የሚያደርገው ነገር ምንድን ነው? ብፁዕ አባታችን በተገኙበት ቦታ መሆኑ ነው። ብፁዕ አባታችን በአካል እያሉ ፓስተሩ እንግዲህ በዛ መድረክ ላይ በንግስ በዓሉ ላይ የምንፍቅና ትምህርትን አስተላልፏል። ይሄ ብቻም ደግሞ አይደለም፣ ስርዓተ አምልኮንም አብሮ ፈጽሟል። ይሄን እንግዲህ ፓስተሩ የሚለው ነገር በኦሮምኛ የተናገረው እስቲ በአማርኛ ይተረጉምኩላቸው፣ እስቲ አብረን እንስማው። እንደዚህ ይላል።
Biyyattii kana waliin qabnaa, Waaqa tokko waaqessinaa.
እንግዲህ አንድ ሀገር ነው ያለን፣ አንድ አምላክ አብረን እናመልካለን ይላል። እሺ።
Akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አለ? አባታችን እንዳሉት እኛ ባስተምሮ ልዩነት ቢኖረንም አንድ አምላክ ነው ያለን ይላል። ምናመልከው አንድ አምላክ እናመልካለን ይላል። እሺ።
Biyya keenyaaf illee kallattii guddaa kan kennu, walitti dhufuun keenya, wal kabajuun, amantaadhaan tokkummaadhaan biyya keenyaaf jiraachuun hiika guddaa kenna waan ta'eedhaaf baga gammanne sin jechuun barbaada.
ምንድን ነው እያለ ያለው? እንደዚህ በምድር ላይ አንድ መሆናችን ማለት በ social life አይደለም እንግዲህ ይወቁት፣ በማህበራዊ ህይወት ሳይሆን በአምልኮ ጉዳይ እንደዚህ አንድ መሆናችን ለእኛ ጥሩ ነው ይላል። ህዝቡም ደግሞ በዚህ ምን አደረገው? አጨብጭቦ እልል ብሎ ተቀብሎታል። እንግዲህ ምን አንድ መሆናችን ከማን ጋር እንግዲህ እመኑት፣ ከፕሮቴስታንት ጋር ነው እንግዲህ አንድ ብሎ እያስተማረ ያለው። የት ላይ? ቤተክርስቲያን መድረክ ላይ። እንቀጥል።
Bataskaannis ta'u manni sagadaa iddana jiru kan keenya, kan walii keenyaati. Waliin itti gargaaramna. Akkuma ammaa
ምን አለ? ይሄ መስገጃ ቦታ ወይም ደግሞ ቤተክርስቲያኑ የሁላችንም ነው። የእናንተ ብቻ አይደለም፣ የኛ ብቻ አይደለም፣ የሁላችንም ነው። ይሄ የትኛው አሁን ቆሜበት ያለው ቤተክርስቲያን የሁላችንም ነው ይላል። እሺ።
Waliin itti gargaaramna.
በአንድነት እንገለገልበታለን ይላል። እሺ።
Akkuma amma abbaan keenya jedhan as keessatti waaqessinaa.
ምን አሉ? አባታችን እንዳሉት እዚህ ውስጥ እናመልካለን፣ ቤተክርስቲያን ውስጥ አብረን እናመልካለን ይላል። እንግዲህ እስቲ እንቀጥል።
Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e.
በምድር ላይ እንደዚህ አብረን የምናመልክ ከሆነ በሰማይ አብረን እናመልካለን። በሰማይ አብረን ስለምንኖር አሁን ደግሞ በምድር ላይ አብረን ተቀላቅለን አብረን እንኑር። በ social media አሁንም ይወቁት፣ በማህበራዊ ህይወት አይደለም እያለ
በጣም የሚያሳዝነው ነገር ምንድን ነው መሰላችሁ? አባታቸው ባሉበት ቦታ ይህ ነገር በመካሄዱ ትንሽ ቅር ብሏቸዋል እና comment ላይ እየገቡ በርታ ምናምን ምናምን ይሉታል እነ ኤርሚ HD ምናምን ነገር። እና ምን ታደርጉት፣ ያው አስተምሮት እንደማንመሳሰል ግልጽ ነው። ግን ያው እኔ አሁን ከባድ የሃይማኖት ትብታብ ኢትዮጵያ ውስጥ ስላለ አሁን maybe እኔ በምረዳው የእነሱ intention በኦርቶዶክሳውያን እና በጴንጤዎች መካከል የአስተምሮ ልዩነት ይኖር ይሆናል እንጂ በሰውነት ደረጃ አንድ ስለሆንን ፍቅር አለን አንጠላለም የሚለውን ነገር ለማሳየት እየሞከሩ ያሉ ይመስለኛል። ነገሮችን ከወዲና ከወዲህ dot ኦቹን ማገናኘት የሚወዱ በጣም ብዙ ሰዎች ስላሉ አስቸጋሪ ነው እንደዚህ አይነት ነገር ማድረግ። ቢደረግ እንኳን ሚዲያ ላይ መውጣት አለበት ብዬ አላስብም። ምክንያቱም ሁሉም ሰው ጤናማ አይደለም። ሁሉም ሰው የእናንተን intention ይረዳል ማለት አይደለም። እና እኔ ሰሞኑን በጣም እየተመቸኝ ነው፣ ግን ያው ታውቃላችሁ ምን ያህል sensitive እንደሆነ የሃይማኖት ጉዳይ ኢትዮጵያ ውስጥ። እና ወንጌላውያን አማኞች ነገሮችን በማስተዋልና situation ሁኔታዎችን እያያችሁ እንድታደርጉ እንደ ወንድምነት እመክራችኋለሁ። Prophet ጆሲ፣ Prophet ጆሲ ባለፈው የሰፈሬ ሰው ነው ለካና የምትገርም በርድ የሆነች መኪና እየነዳ ምናምን ከጎኔ ሲያልፍ አይቼው ነበር። እኔ በኮቴ
ድህነት ኑሮ ቀጥቅጦ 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 ያጣመመው ሰው ለስሙ ጴንጤ ነው።
ተናገር፣ ያምርብሃል።
ድህነት ይኸውልህ አንገቱ ተጣሟል። ልብሱ ነው ይኸውልህ ላይ ያለው ልብስ። ምን አለ ልብስን በቀየርክ፣ ምን አለ ኑሮውን ባሸነፍክ። እንዲሁ እኮ ላዩ ላይ ድህነት ይነበባል፣ ድህነት ይታያል፣ ጉስቁልና እንደዚህ የሚታይ ነገር አለው። መከራ፣ ስቃይ፣ ጨለማ፣ ያልተፈወሰ ያልዳነ ማንነት ይሁት እላዩ ላይ ያለ የዘንዶ የስድብ spirit። ፎቶን ስላያችሁ ስድቦቹን እያንዳንዱ ስለማሳያችሁ ግቡና የዚህን ሰውዬ ስድብ ይዩት። እንዲህ ለመሳደብ ይሄን ያህል creative የሆነ energy
ማን ነው እንደዚህ እየተረገጠ ያለው? ግን ማንን ነው እንደዚህ የሚረግጠው? እንዲህ እንደዚህ የተረገጠው ሰውዬ ግን በህይወት አለ? ኧረ ተው በእናትህ ጆሲ፣ አሁን የምትለው ነገር እኮ የአብዛኛው የኢትዮጵያ ሕዝቦች ችግራችን እኮ ነው። የኢትዮጵያን ሕዝብ እንደረገጥክ ነው የምቆጥረው። ይሄኛውን አንድ ግለሰብ አይደለም። ከምር እኔንም ረግጠኸኛል። እኔና ጓደኛዬ በጣም ብዙ እቅድ አቅደን ከዛ በኋላ የባንክ አካውንታችንን ስናይ የሚሰማ ስሜት፣ ኧረ ይመችህ። አንተ ጆሲ ማለት ነው። በነገራችን ላይ ጆሲ prophet ምናምን ምናምን የሚለውን ተውት ተውት፣ አገልጋይ የሚለውን ተውትና ራሱን የቻለ ምርጥዬ meme ነው ጆሲ ማለት ነው። በቃ ምርጥ ጽድት ያለ meme ማለት ነው። እና ነፍስ ይማር ብለናል። እንደዚህ የተረገጠው ሰውዬ maybe የሆነ ነገር ብሎ እኮ ደግሞ እውነት ለመናገር ጆሲን ብዙ ጊዜ አይቼዋለሁ እና በጣም ካስቀየሙት በጣም ነው የሚያስቀይመው ሰው፣ በጣም ይሳደባል። በጣም ከሰደቡት ነው ግን በጣም የሚሳደበው። እና እንደዚህ የሆኑ roughly ነካ ነካ ለሚያደርጉት ሰዎች በጣም ብዙ መልስ አይሰጥም። ረገጥ አድርገህ ግን ሳይኮውን የሚነካ ነገር ከነገርከው ግን የሚሰጥ መልስ እንዲህ አቀርቅረህ እንድትሄድ ነው የሚያደርግህና ብቻ anyways ሁለታችሁም ተሳኩ። እኔ አሁን በዚህ ሰውዬ ምን አይነት meme እንደሚሰራ ራሱ እያሰብኩ እና ብቻ ጆሲ ትመቸናለህ፣ እንወዳለን እንወዳለን።
እማማ ዝናሽ ኢየሱስን ተቀበሉ በላቸው ብለህ ጠይቅልኝ አለ።
ምን ስንለው የት ስንጥለው አየ።
እንግዲህ እንደሰማችሁት ነው። በቅርብ ጊዜ challenge ይመስል አንድ ነገር አስተውል ነበረ ቲክቶክ ላይ። ወጣቱ ተነስቶ ኢየሱስ ጌታ ነው ምናምን ስትሉት እና እኛ ዘበኛ ነው አለን፣ እኛ አትክልተኛ ነው አለን እያለ ያወራ ነበር። ግን ትላልቆቹም የሆናቸው ማለት አንድ አይነት መምህር እንዳስተማራቸው ግልጽ ነው። አንድ comment ላሳያችሁ። እዚህ አሁኑ ያሳያችሁ ቪዲዮ ላይ የጻፈውን ሰውዬ በጣም famous person ብታዩ ይሄው ሄኖክ ድንቁ የአመቱ ምርጥ አባባል ብሏል። By the way ኢየሱስን መቀበል ወይም ኢየሱስን መከተል ማለት አሁን እንደምታወሩት አይነት ወሬ እንድታወሩ አይፈቅድላችሁም። እና እኛ ምናምን እኛ የት ስንጥለው አያችሁ ምናምን የሚል አይነት ወሬ አይደለም የሚያስወራው። በጣም እርግጠኛ ሆኜ የምነግራችሁ አንድ ቁም ነገር፣ ስለ ማርያም ስለ ሰንበት የሆነ አንድ አካልን አንስተን ብናወራ ትነካላችሁ የምትሉት እና እኛ ዘበኛ ነው አይደለም የምትሉት። ገብርኤል ስትባሉ አባቴ።
ልጁ የሚናገረው እያንዳንዱ ነገር በጣም ትክክለኛ ነገር ነው። የእውነት ስለ ኢየሱስ ክርስቶስ ሲሰበክ ኢትዮጵያ ውስጥ እየተለገጠ ባለበት ልክ ግን ሌላ ዓለም ላይ እየተለገጠ ነው ብዬ አላስብም። ኢየሱስ ክርስቶስም በቃ በጣም የሆነ እንዴት ልንገራችሁ የምትሰዳደቡት አይነት እኩያችሁን ያደረጋችሁት አብዛኛዎቻችሁና እኔ እንጃ አሁን ባለኝ መረዳት ጂሚ ኢየሱስ ይወድሃል ብባል ማነው ታዲያ አይወደኝም ያለው ምናምን ምል አይመስለኝም። አሜን ነው ምለው። ከምር አሁን ባለኝ መረዳት ኢየሱስ ይመጣል ጂሚ ብትሉኝ አሜን ማራናታ ነው እንጂ ምለው የት ልጠብቀው፣ ኤርፖርት ልጠብቀው፣ ቦሌ ምናምን ብዬ ማለቅጥ አይመስለኝም። እና አብዛኛዎች ሰዎች ካለመረዳታቸው የተነሳ ነው፣ ካለመረዳታቸው የተነሳ ነው። እና እኔ ሁሌ አንጀቴን ይበሉኛል የእውነት እማማ ዝናሽን ሳይ በስተርጅናቸው እንኳን ወንጌል የሚሰብክላቸው ሰው ከጎን አለመኖሩ፣ ሁሉም በቃ በእነሱ በእሳቸው ላይ መቀለድ መጫወት፣ በእነሱ እድሜ መቀለድ ነው በቃ የሚፈልጉት እንጂ አንድም እንኳን እንደው በእነሱ ስርዓት እንኳን በኦርቶዶክሶች ስርዓት እንኳን at least ለንስሐ እንኳን እንዲበቁ ያደርጓቸዋል ብዬ አላስብም። እና በጣም ነው የሚያሳዝነው። እሳቸውስ እሺ ተዋቸው፣ እለፏቸው። በዚህ ዘመን ያላችሁ ወጣቶች ግን መንቃት አለባችሁ። Especially የኢየሱስ ስም ሲጠራ ለኛ ነው የምትነግሩን አትበሉ። የእውነት ስለ ኢየሱስ ማንም ቢነግራችሁ፣ አህያ እንኳን አፉን አውጥቶ ቢነግራችሁ ወይኔ አህያ እኮ ነህ አንተ እኔን ተናገርከኝ ስለ ኢየሱስ ምናምን ማለት ራሱ fair አይደለም። ብቻ ስለ ኢየሱስ ሲነገራችሁ በጣም ተንሰፍስፋችሁ ማዳመጥ አለባችሁ ብዬ አስባለሁ። በጣም እስቲ tell me more ምናምን እያላችሁ፣ እስቲ ይበልጥ ንገረኝ እያላችሁ ነው እንጂ መስማት የሆነ ኢየሱስን አውቃችሁ ጥግ ላይ እንደደረሳችሁ ነገር brag ማድረግ በጣም shame ነው። የእውነት በጣም shame ነው። እና ከእንደዚህ አይነት ድርጊቶቻችሁ ብትቆጠቡ ለነፍሳችሁ እረፍት የምታገኙ ይመስለኛል።
ኢየሱስ ወደር የለውም። መቼ? ለዘላለም። በመላእክት በኩል የመጣው ሕግ ነው። በኢየሱስ ክርስቶስ በኩል የመጣው ወንጌል ነው።
በእውነት ነው የምላችሁ፣ ይቺ ዓለም ኢየሱስን ከሰቀለች ለእኛ አትሆነንም። ይሄን የመሰለ genuine ሰው ከገደለች፣ የኢየሱስ አይነት ትሁት ሰው ከገደለች ዓለም ለእኛ አይሆንንም። ወጣችሁ ነው።
ኢየሱስ ያድናል ብላችሁ ሰብካችሁ ብትሰደቡ፣ ኢየሱስ ያድናል ብላችሁ ተናግራችሁ ብትነቀፉ፣ ብትገለሉ፣ ብትገደሉ ትክክል ነው። ጌታ ኢየሱስ ክርስቶስ ከመላእክት ለዘላለም የላቀ ነው። በዘላለም ውስጥ እርሱ እግዚአብሔር ነው። መላእክት የእሱ ፍጡራን ናቸው። ኢየሱስ ብቅ ሲል ፀሐይ ጠፋች። መጽሐፍ ሲናገር ራእይ ምዕራፍ 1 ላይ እኮ ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው ይልና እንደውም ወረድ ይልና ከፀሐይ ሰባት እጅ ይደምቃል ይላል። ምን ማለት ነው? ፀሐይ ከሱ ተበድራ ነው የምታበራው፣ እሱ በራሱ ብርሃን ነው። ኢየሱስ ከመላእክት ይልቃል አይደለም የሚለው፣ የላቀ ሆኗል ነው። እኔ አላልቀውም፣ አልቆለት ነው የመጣው እኔ ጋር። ኢየሱስ ከመላእክት የሚበልጠው ተወዳድረው አይደለም፣ ፈጣሪያቸው ነው። ኢየሱስ የመላእክት ፈጣሪ ነው፣ ፍጡር ናቸው ለሱ። የዓለም አዳኝ ኢየሱስ።
ወንጌል ሰበኩ ብሎ እኮ የሚረግመን ብዛቱ ስር የሚነቅል እኮ አይጠፋም። አስቸግረውናል ወንጌል እየሰበኩ ብሎ እኮ ይሙቱ የሚል እኮ አይጠፋም።
በልጦ የሚያኖር ስላለ ክብር ለመንፈስ ቅዱስ ይሁን። እንኳን ወንጌል ሰብከ እንኳን ኢየሱስ ክርስቶስ ጌታ ነው ብለህ ተናግረ ይቅርና እንዲሁም ስትኖር ደስ አይላቸው። እንዲሁ ክርስቲያን ሲያዩ ደስ አይላቸው፣ ብስጭት ይላል። ምንም ማድረግ አንችልም። ወንጌል እየሰበክን ኢየሱስ ጌታ ነው እያልን በእውነት ቁርበታቸው በእግዚአብሔር ክብር ነበር የሚያብረቀርቀው። እየሞተ እስጢፋኖስ እኮ እያበራ ነው የሞተው። እያብረቀረቀ ፊቱ የአማልክት ልጅ ይመስላል እያሉ ወገሩት። እያበራ ነው የሄደው። እንደዚህ አይነት ሰው ሲሄድ ራሱ ያስታውቃል።
Wow! እስቲ ቆይ አንድ ደግሞ አንድ ልጨምርላችሁ።
ባለትዳር ነው አይደል? ባለትዳር ነው። By the way ማርቆስ 9 ላይ ነው እኮ እዚሁ እንቅር ያለው። ማርቆስ 1 ላይ ሂዱና አንብቡ። አማቱ ከንዳድ ተፈወሰች የሚል አማት ምንድን ነው? አይ ላስተምር አማርኛውን እዚህ የሚስቱ እናት ባለትዳር ነው። እታች እህት ሚስት አለች፣ ልጆች አሉ። ደግሞ ቅፍርናሆም ነው አሉ። አዎ ቅፍርናሆም 35 ክፍል ያለው ቤት ነበረው ይላሉ። እንደዛ አይነት ቤት ያለው ሰው guest house ነው የሚያለው። ቤተሰብ ሰብስበው የሚያኖረው ለዛ ነው። ትልቅ ቤት ነበረው። ስለዚህ ጥሩ ነው ማለት ነው ኑሮ። እሱን ሁሉ እዚሁ እንቅራል እታች ይምጡ አልሄድም አለ። እንደዚህ አይነት ነገር በህይወቱ ላይ ባገኛቸው ስኬቶች መካከል እንደዚህ አይነት ደስታና የእግዚአብሔር መገኘት አይቶ አያውቅም። ከምንም ይሄ ይበልጣል አለ። ምንም ይቅር እዚሁ እንኑር፣ ሶስት ዳስ እንስራ።
አያችሁ፣ ብዙዎቻችን ባላስፈላጊ ቁሳቁሶች፣ ባላስፈላጊ ግሳንግሶች የምንሸወደውና የምንታለለው ለምን እንደሆነ አሁን ገባችሁ? መገኘት ውስጥ ስለሌለ ነው። አልወቱን ስላላገኘን ነው። መገኘቱን feel ስላላደረግን ነው። ጴጥሮስ አያችሁ አይደለ? በእግዚአብሔር መገኘት አይቶት የማያውቀው ክብር ውስጥ ሲገባ ቁሳቁስ፣ ግሳንግስ፣ ኮተት፣ ቡቱቱ፣ ሰው፣ ትዳር፣ ምን ምን ሁሉን ነገር ረሳ። በቃ ዓለም ላይ ጥሎት የሚሄደውን ነገር በሙሉ ረሳና ወደማያጣው ዘላለም ሊያየው ያለውን ክብር አይ ከዚህ መሄድ አይበጀንም፣ እዚህ እንትናችንን ድንኳናችንን ጥለን እንኑር ወደ ማለት ደረሰ። ስንት ነገሩን ጥሎ ማለት ነው። አቤት አቤት! ብዙዎቻችን እቺን ነገር ብናጣጥማት የእግዚአብሔርን ክብር ማየት ብንጀምር በእርግጠኝነት ብዙ ነገሮች የሚቀሉብን ይመስለኛል። በጣም ብዙ ነገሮች ተራ የሚሆኑብን ይመስለኛል። እና በእግዚአብሔር አሎት ውስጥ፣ በእግዚአብሔር ሕልውና፣ በእግዚአብሔር መገኘት ውስጥ ራሳችንን ማግኘት በዛ ውስጥ መረስረስ ይሁንልን። ያኔ እርሱን ብቻ ማየት እንጀምራለን። ከእርሱ ወይ ከእጁ ሳይሆን እጁን ማየት እንጀምራለን። እሱ በሰጠን ቤት ውስጥ ተደላድሎ መኖር ሳይሆን በእርሱ ቤት ውስጥ፣ በሱ እቅፍ ውስጥ፣ በሱ ጉያ ውስጥ ለመኖር ራሳችንን ማዘጋጀት እንጀምራለን። እና በጣም የተባረኩበት በጣም የሚገርም ስብከት ነው።
ኧረ እግዚአብሔር አንዳንድ ነገራችንን አይስማው። አንዳንድ አዝነን ተስፋ ቆርጠን ተጨንቀን የምንለው ነገር አለ። ወገኖቼ ሆይ አባቶቻችን ስለሚያስተውሉ፣ እግዚአብሔር ያየውን ነገር ስለሚያዩ፣ አንዳንድ ተስፋ የሚያስቆርጥ ነገር ሲመለከቱ በስጋ ለባሽ ዓይንና እይታ ቁንጽል በሆነች እውቀት የሚለፈለፈውን ነገር ሳይሆን የዘለዓለሙ ሥላሴ የሚለውን ነገር ስለሚያውቁ እንዲህ ይላሉ፣ እግዚአብሔር ያውቃል።
የሚገርም እኮ ነው። እንደዚህ አይነት ድንቅ ድንቅ አባቶችም አሉ። ስለ እግዚአብሔር አውርቶ የማይጠግቡ፣ እድሜያቸውን ዘመናቸውን ስለ እግዚአብሔር በመናገር እያሳለፉ ያሉ፣ ያላቸውንም እድሜ እየተጠቀሙ ያሉና እግዚአብሔር ከምንም በላይ ማለት ነው፣ ከምንም በላይ ወጣቶች especially በእኔ age ያላችሁ ወጣትነታችሁንም ይባርክ በደንብ አድርጎ ደግሞ ወጣትነታችሁን ለእግዚአብሔር አሳልፋችሁ ከሰጣችሁ እርጅናችሁ የተባረከ ነው የሚሆነው። በቃ ይሄ በወጣትነት ዘመናችን እግዚአብሔርን በማሰባችን በእርጅናችን ጊዜ ደግሞ እግዚአብሔር እኛን እንደሚይዘን ቃሉም ስለሚመሰክርልን እና የእውነት እግዚአብሔር በእርጅናችን እንኳን ባይዘን ራሱ ክብር ነው ለእኛ ወጣትነታችንን ለሱ ማሳለፍ እና እርጅናችን ያማረ እንዲሆን ወጣትነታችንን effectively መጠቀም አለብን።
እውነትን ትፈልጋላችሁ?
ምሪትን ትፈልጋላችሁ? በዚህ ምድር ላይ confusion ን avoid ማድረግ ትፈልጋላችሁ? መስቀለኛ መንገድ ላይ ቆማችሁ ግራ እንዳይገባችሁ ትፈልጋላችሁ? የእግዚአብሔር የልቡን ሐሳብ ማወቅ ትፈልጋላችሁ? መንፈስ ቅዱስ፣ መንፈስ ቅዱስ አይስትም። መንፈስ ቅዱስ ያለው ሰው አይስትም። መንፈስ ቅዱስ ያለው ሰው ዛሬ ላይ ሆኖ ነገን ማየት ይችላል። መንፈስ ቅዱስ ያለው ሰው ዛሬ ላይ ሆኖ የሚቀጥለው ዓመት ምን ሊሆን እንዳለ ያውቃል። መንፈስ ቅዱስ ያለው ሰው ክፉና በጎውን መለየት ይችላል። አይደናበርም፣ አይንቀዠቀዥም፣ ግራ አይጋባም። መንፈስ ቅዱስ በሉ እስቲ።
በቤተ ክርስቲያን ውስጥ እንደ basic ነገር፣ እንደ basic ትምህርት መሰጠት ካለባቸው ሀሳቦች መሀል አንዱ ነው ብዬ አስባለሁ። መንፈስ ቅዱስን መፈለግ ምሪታችንንም ራዕያችንንም ዓላማችንንም መንገዳችንንም clearly clearly በጣም clearly፣ blurred ሆኖ ሳይሆን clear አድርጎ የሚያሳየን መንፈስ ቅዱስ ብቻ ነው። እና እንዴት ከመንፈስ ቅዱስ ጋር መገናኘት እንዳለብን፣ እንዴት ከመንፈስ ቅዱስ ጋር ህብረት ማድረግ እንዳለብን ቤተክርስቲያን የግድ በደንብ ልታስተምረን ይገባል። ያኔ ነው ትክክለኛውን የክርስትና ህይወታችንን የክርስትና መስመራችንን የምንይዘው። ያ ነው መንፈስ ቅዱስ ነው ሊመራን የሚችለው። እና ብዙዎቻችን ከመንፈስ ቅዱስ በጣም እጅግ በጣም ርቀን ስለሄድን ነው አልሆኔ ነገሮች ውስጥ አልሆኔ ትምህርቶች ውስጥ ራሳችንን ከተን ያገኘ ነው። እና ፊታችንን ወደ መንፈስ ቅዱስ እንድናዞር እርዳታውን እንዲሰጠን፣ እንዲረዳን፣ ካለንበት ሁሉ እንዲያስመልጠን።
በቃ በቃ መተርተር ነው። እግዚአብሔር እንዲህ ይላል፣ ጴንጤ ቤት ረካሽ። አንድ ቀን እግዚአብሔር ልሳንህን እስኪዘጋው ለፍልፍ። የሚድነውን ይሞታል ትላለህ፣ የሚሞተውን ይድናል ትላለህ። እግዚአብሔር እንደ ጣቢያ እስኪዘጋ ምን ይደረግ? መቼም የሰው ልብ እየሰበራችሁ ስንት ሰው እያሳታችሁ ሳይናገራችሁ የምትናገሩ ደፋሮች ደፋሮች፣ ደፍሬ ነው የምነግራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ እነዚህ ነቢያት ይላል እኔ ሳልካቸው ሮጡ ይላል። ሳልካቸው ሳልናገራቸው ተናገሩ ይላል። አትለማመዱ ወጣቶች፣ በተለይ specially ወጣቶች የሐሰት ትንቢት አትለማመዱ። እግዚአብሔር ደላላ አይፈልግም፣ ብቻውን ራሱን ያስከብራል።
እንደዚህም በ clear በተደረገ መልኩ፣ clear በሆነች መልኩ እንቅጭ እንቅጯን እየተነጋገርን ነው፣ እየተነጋገርንም እንመላለሳለን። እና በጣም የምወደው አገልጋይ ነው። በነገራችን ስማቸውን አላውቅም፣ ግን ብዙ ጊዜ ሰምቼው አውቃለሁ። በጣም ብዙ ጊዜ ሲሰብክ ሰምቼው አውቃለሁ። በጣም የሚገርም አገልጋይ ነው። በጣም በጸጋ የሚያገለግል ሰው ነው። በጣም የሚገርም ሰው ነው። እና ግድ የላችሁም እስቲ እንሰማማ። ሪፖርቱ ምናምን ተዉትና አካውንታችንን እያሳደዳችሁ የምታዘጉትን case ተዉትና እስቲ እንደው ማን እንደሚጎዳ እንይ እስቲ። እናንተ ብታዘጉትም እኮ አዲስ መክፈት አይቀርም፣ ግን እስቲ እንደው እንሰማማ። ሀቅ ነው የምንነጋገረው። ይኸው ለ5 ዓመት ቀጥለናል። ይኸው እስከ ዛሬ ይኸው ምንም አላስቆማችሁንም። እና እስቲ እንደው አንዳንዴ ተሸነፉና አቁሙ እስቲ፣ ትጠቀማላችሁ፣ አትጎዱም።
ወደ ኢትዮጵያ ንግድ ባንክ አካውንት ቁጥር 1025 099 72 60 62 ገባውና በቀሪ ሂሳቡ ላይ የማየው የእግዚአብሔር ሰው ስንት ነው? 525 ብር ያለው።
የሆኑ ሰዎች።
እውነት ነው። 525 ብር። እልልታ ይመጣ፣ እልልታ ይመጣ፣ ጭብጨባ ጩኸታችሁ ይሰማ። ሃሌሉያ!
ሃሌሉያ። ይኸውልህ አባይኔ አባይኔ እንዲህ በል፣ እኔ ያለው በል፣ እኔ ያለው በዳውሮ ዙሪያ።
በዳውሮ ዙሪያ።
ከየት ነው የመጣው?
ከዳውሮ።
ከዳውሮ ነው። ከዚህ በኋላ መርገም አይሰራም በል።
መርገም አይሰራም።
መርገም አይሰራም በል።
መርገም አይሰራም።
ይህን ቪዲዮ ሳይ ምን የሚለው የነ የኦርቶዶክሳውያን ንግግር መጣብኝ መሰለኝ። የሐዋርያዊ ቅብብሎሽ የሚሉት ነገር መጣብኝ። የእነሱን የመጣብኝን እና የእነዚህ ደግሞ የትንቢት ቅብብሎሽ እንበለው ወይስ ምን እንበለው? ብቻ ግን ማለት አው ምን ያህል ህዝቡን ድንዝዝ ቢያደርጉ ህዝቡ ቁጭ ብሎ እንደዚህ እንደሚበላላቸው ነው ማወቅ ፈልጉ። ምን አይነት trick እንደሚጠቀሙ፣ ምን አይነት የተመቱ ቢሆኑ ነው ህዝቡ ይሄ ሁሉ ህዝብ ተሰብስቦ የሚበላላቸው የሚሸወድላቸው የሚለውን ነገር ግን ማወቅ እፈልጋለሁ። የእውነት በጣም ነው ማወቅ እፈልገው።
እግዚአብሔር ይድረስላችሁ፣ ከምር እግዚአብሔር ይድረስላችሁ። በሰው አቅም የሚቻል አይደለም። ይሄ እግዚአብሔር ነው የሚደርስላችሁ እንጂ ሰው እኔ መናገር፣ ብዙ ሰው መናገር ጥቅም ያለው አይመስለኝም። ብቻውንም አይጠቅምም። እግዚአብሔር በስነ መለኮታዊ ኃይሉ ይሁ ነገር አድርጎ የእነዚህን ሰዎች ሌብነት፣ ስርቆት ካልመታ በስተቀር never የሚቆሙ አይነቶች አይደሉም።
ለምን ትጾማለህ? ምኑንስ ትጾመዋለህ? ከምን ትጾማለህ? ሆድ መች ሞልቶ መች ጠግበህ? ከምን ጹም እኮ መጽሐፍ ቅዱስ ማለት ከጥጋብ ነው። ከሞላ ከተትረፈረፈ ነገር ጹም ነው። አካልክን አድክም ነው። ደክመሃል እኮ የኢትዮጵያ ሕዝብ።
ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። በብዙዎቹ ተምራችኋል፣ በብዙዎቹ ደግሞ ተዝናንታችኋል፣ በብዙዎቹ ደግሞ እንደኔ እየሳቃችሁም ቢሆን ውስጣችሁ አረዋል፣ ተናዳችኋል። በዛ በዚህም ግን ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። ቤቱን subscribe ያላደረጋችሁ ሰዎች subscribe አድርጉ። ቤተሰብ ሁኑ፣ share አድርጉ። እየቆራረጣችሁ ቲክቶክ፣ ፌስቡክ ላይ መልቀቅ ትችላላችሁ። በዚህ መልኩ ቤተሰብነታችንን ዝምድናችንን እናጠናክራለን። በ next ፕሮግራም እና በ next ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁ። በጣም ነው የማከብራችሁ፣ በጣም ነው respect የማደርጋችሁ። Isin jaallatamtoota.